هل تعلم كيف تقوي إيمانك؟ ኢማንህን እንዴት እንደምታጠነክር ታውቃለህን? بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን ላይ የምናየው አንድ ሰው ኢማኑ ላይ ኢማንን እንዴት መጨመር እንደሚችልና ኢማኑን እንዴት ማጠንከር እንደሚችል ይሆናል። ዑለማዎቻችን ተርቲብ አስቀምጠውልናል። የአንድ ሰው ሙእሚን ከሆነ በኋላ ጠንካራ የሆነ ኢማን አለው እንዲባል ማድረግ ያለበት ነገራቶችን በዝርዝር አስቀምጠውልናል። ኢንሻ አላሁ ተዓላ እነዛን ነገራቶች ነው የምናየው። ንያችንንም ለአላሁ ተባረከ ወተዓላ ማድረግን አንርሳ። ምን ይላሉ? ኢማናችን ጠንካራ እንዲሆን ከሚያደርጉልን ነገራቶች የመጀመሪያው አወለን ቢዕልሚ ዲን ነው ይላሉ። የዲንን እውቀት በመማር ነው። ያዕኒ ተዓለም ማ ፈረደ ላሁ ዐለይክ፣ አላሁ ተዓላ ባንተ ላይ ግዴታ ያደረገብህን ነገር ተማር። ያዕኒ መማሩ ግዴታ የሆነብህን ነገር ተማር። ተዓለም ማ ሁወ ልሐራም ወማ ሁወ ልሐላል፣ ሐራም የትኛው ነው፣ ሐላል የትኛው ነው የሚለውን ነገር ተማር፣ እወቅ። ተዓለም ልዓቂዳ፣ ዓቂዳን ተማር። ተዓለም አሕካም ሰላህ፣ የሶላትን አሕካሞች ተማር። ተዓለም ማ ሂየ መዓሲ ሊሳን፣ የምላስ ወንጀል ምንድን ነው የሚለውን ተማር። ወመዓሲ ልቀልብ፣ የቀልብ ወንጀል ምንድን ነው የሚለውን ተማር። ወመዓሲ ሪጅል፣ የእግር ወንጀል ምንድን ነው? ወመዓሲ ልበጥን፣ የሆድ ወንጀል ምንድን ነው? ወመዓሲ ልፈርጅ፣ የብልት ወንጀል ምንድን ነው? ወመዓሲ ልዐይን፣ የዐይን ወንጀል ምንድን ነው? ወመዓሲ ልኡዙን፣ የጆሮ ወንጀልስ ምንድን ነው የሚለውን ተማር። እነዚህ ሰባት አካል ክፍሎች፣ በእነዚህ ሰባት አካል ክፍሎች የሚሰሩ የወንጀል አይነቶች ምንድናቸው የሚለውን ነገር እወቅ። ለምን? ሐታ ተተጀነበ ልመዓሲ፣ ወንጀሎችን እንድትጠነቀቅ ማለት ነው። ምክንያቱም ወንጀል የትኛው ነው ወንጀል የትኛው ነው ወንጀል ያልሆነ የሚለውን እስካለየህ ድረስ መጠበቅ አትችልምና። ثم ከዛም እነዚህን ነገራቶች ከተማርክ በኋላ፣ ግዴታ የሆነብህን ነገር ከተማርክ በኋላ፣ ከዓቂዳ የተወሰነ ነገር ከተማርክ በኋላ፣ የወንጀል አይነቶችን ከተማርክ በኋላ፣ ሁሉን መማር ያለብህን የእውቀት አይነት ከተማርክ በኋላ፣ ثم أكثر من الطاعات፣ የተለያዩ ጣዓዎችን አብዛ። መልካም የተባለን ነገር በሙሉ መስራትን አብዛ። የዚህ ጊዜ يقوى الإيمان بالإكثار من الطاعات፣ ጣዓን በጨመርክ ቁጥር የዛኔ ኢማንህ እየጠነከረ ይሄዳል። ምክንያቱም አንተ ጣዓ በምትሰራበት ሰዓት ወንጀል የሆነውን ነገር እየተከለከልክ መስራት ያለብህን ነገር ለይተህ እየሰራህ ነውና። ወኢላ ጣዓን ብቻ በመስራት የትኛው ነው ክልክል፣ የትኛው ነው ሐራም፣ የትኛው ነው የሚያበላሽ፣ የትኛው ነው የማያበላሽ የሚለውን ሳትለይ ጣዓ የሰራህ እየመሰለህ የምትሄድ ከሆነ ግን አደለም ኢማንህ ቀውይ ሊሆን ወደ ሪያእ፣ ወደ ይዩልኝ፣ ወደ ይስሙልኝ ስራ ወይም ደግሞ ከዛም አልፎ ክልክል የሆነን ነገር ወደ መስራት ውስጥ ልትወድቅ ትችላለህ እና ይህንን ነገር መጠንቀቅ አለብን ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም እንዲህ ብለው መክረውናል። ምን አሉ? ጀዲዱ ኢማነኩም ቢላ ኢላሃ ኢላላህ። ምን አሉ? ኢማናችሁን አጠንክሩ፣ ኢማናችሁን አድሱ አሉን። በምን? ቢላ ኢላሃ ኢላላህ፣ ላኢላሃ ኢላላህ የሚለውን ዚክር በማብዛት ብለውናል። ያዕኒ ጀዲዱ ኢማነኩም ሲባል አንድ ሰው ሙእሚን ሆኖ ከዛ ኩፍር እየተከሰተበት እንደ አዲስ ያድስ እየተከሰተበት ያድስ ማለት ሳይሆን ካለው ኢማን ላይ ኢማን ጠንካራ እንዲሆንለት፣ ኢማኑ እንዲጨምርለት ይህንን ላኢላሃ ኢላላህ የሚለውን ዚክር ያብዛ ማለት ነው። ያዕኒ ላኢላሃ ኢላላህ፣ ላኢላሃ ኢላላህ ሁሌም በየሁሉም አሕዋሉ ማብዛት አለበት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ስለዚህ ስለ ተህሊል ያኒ ላኢላሃ ኢላላህ ስለሚለው ዚክር ከሊመቱ ተውሒድ ሲናገሩ ምን ይላሉ? هي أحسن الحسنات፣ ይህች ላኢላሃ ኢላላህ የምትለው ዚክር ከመልካም ስራዎችም በላጭ ከሚባሉት ውስጥ ነች ብለዋል። ያኒ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም አንዴ ኢዛ አታ አሐዱኩም ማዕስየተን አሉ፣ አንዳችሁ ወንጀል ውስጥ ከወደቀ ፈልዩትቢዕሃ ቢሐሰና፣ በመልካም ስራ ያስከትላት አሉ። ያኒ አንድ ሰው መቼም አላሁ ተባረከ ወተዓላ የጠበቀው ሲቀር፣ ነቢያቶች ሲቀሩ የተለያዩ ወንጀሎች ላይ እንወድቃለን። ከጊዜያቶች ውስጥ በሆነ ጊዜ መውደቃችን አይቀርም። ኢዘን የዛኔ አንድ ሰው ልክ ወንጀል ላይ በሚወድቅበት ሰዓት ቶሎ ብሎ መልካምን ነገር ያስከትለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ሲሏቸው ሰሓባዎች ምን አሏቸው? አሚን አልሐሰናቲ ላኢላሃ ኢላላህ፣ ከሐሰናዎች ውስጥ ከመልካም ስራዎች ውስጥ ላኢላሃ ኢላላህ የሚለው ዚክር አለበትን ብለው ሲጠይቋቸው ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አሕሰኑ ልሐሰናቲ ላኢላሃ ኢላላህ፣ ከመልካም ስራዎችም በላጭ ከሚባሉት ውስጥ ላኢላሃ ኢላላህ አንዱ ነው አሉ። ስለዚህ አንድ ሰው ምናልባት አላሁ ተዓላ ሽቶበት ወንጀል ውስጥ ከወደቀ፣ የሆነ ማዕስያን ከሰራ ቶሎ ብሎ ላኢላሃ ኢላላህ ወደሚለው ዚክር ይሂድ ማለት ነው። ምክንያቱም ከመልካም ስራዎች ውስጥ በላጭ ከሚባሉት ውስጥ ነው ማለት ነው። ስለዚህ እንዲህ አይነት መልካም ስራዎችን ማብዛት ኢማን ቀውይ እንዲሆን ያደርግልናል ማለት ነው። ስለዚህ ኢማናችን በዒልም ጠንካራ ይሆናል። ኢማናችን ጣዓዎችን በማብዛት ጠንካራ ይሆናል። ኢማናችን ዚክርን በማብዛት ጠንካራ ይሆናል። እንዲሁም ተህሊልን በማብዛት፣ በተጨማሪም ቢተፈኩሪ ፊ መክሉቃቲላህ፣ አላሁ ተባረከ ወተዓላ በፈጠራቸው ፍጡራኖች ማስተንተን ኢማናችንን ከሚጨምርልን ነገራቶች ውስጥ ነው። ፈዩፈኪሩ ልኢንሳኑ ፊ ነፍሲሂ። ስለዚህ አንድ ሰው ቁጭ ብሎ ያስተንትን ስለ ራሱ። ስለ ሌላው ማስተንተን ይችላል። የተለያዩ ነገራቶች አሉ ማስተንተን የምንችልባቸው ነገራቶች። በአካባቢያችን ላይ ያሉ እጅግ በጣም ብዙ ነገራቶች አሉ ማስተንተን የምንችልባቸው። ከነዛ ውስጥ ራሱ ይገኝበታል። ያስተንትን ስለ ራሱ። ከይፈ ኸረጀ ሚን በጥኒ ኡሚሂ፣ ያኒ ከእናቱ ሆድ ሲወጣ እንዴት ነው የወጣው? በምን አይነት ሐል ነበር የወጣው? ላ የስተጢዑ ልመሺ፣ መራመድ አይችልም ነበረ። ወላ የስተጢዑ አን የምዱገ ሉቅመተ ጠዓሚን፣ አንዲት ጉራሽ ምግብን እንኳን ማላመጥ የማይችል ሆኖ ነው የተወለደው። ከዛም ثم صار شيئا فشيئا يقوى حتى مشى وأكل፣ ከዛም ቀስ በቀስ እየጠነከረ መራመድ ቻለ፣ መብላትም ቻለ። ከዛ በኋላ ደግሞ ወደ ሌላ ሐል ደግሞ ይቀየራል። ከደካማነት ወደ ቀውይነት፣ ያኒ ገና ሲወለድ ደካማ ነበር። ከዛ እየጠነከረ መራመድም ይችላል፣ መብላትም ይችላል፣ የተለያዩ ስራዎችን መስራት ይችላል። ጠንካራ ይሆናል፣ ወጣትነት ይመጣል፣ የተለያዩ ከባባድ ስራዎችን ይሰራል። ከዛ ደግሞ ከባድ ስራዎችን መስራት እየቻለ እንደገና ወደ ضዕፍ ሽምግልና ሲመጣ ወደ ደካማነት ይመለሳል። ይህንን ሓል ያስተንትን። ከይፈ ተገየረ ሚን ሓሊን ኢላ ሓል፣ ያኒ ከአንድ ሓል ወደ ሌላ ሓል እንዴት ነው የተቀየረው? እኔ በራሱ ይበል፣ አና ሙተገይሩን፣ እኔ እቀያየራለሁ። ወኩሉ ሙተገይሪን ላቡደ ለሁ ሚን ሙገይር፣ ሁሉም የሚቀየር ነገር ደግሞ ቀያሪ ያስፈልገዋል። ወለዚ ገየረኒ ወሁወ አላህ፣ ያ እኔን ከአንድ ሓል ወደ ሌላ ሓል፣ ከአንድ ሁኔታ ወደ ሌላ ሁኔታ የቀየረኝ አላህ ነው ይበል። አለዚ ጠወረኒ ወሁወ አላህ፣ ከአንድ ሓል ወደ ሌላ ሓል ከፍ እንድል ያደረገኝ አላህ ነው እያለ ያስተንትን ስለ አላሁ ተዓላ ቻይነት። አላሁ ተዓላ እኔን ከአንድ ሓል ወደ ሌላ ሓል እንድቀያየር ያደረገኝ ጌታ ነው። ላ የጁዙ አን የኩነ ሙሽቢሃን ሊ ቢወጅህን ሚነል ውጁህ። ስለዚህ ይህ ፈጣሪ ይህ ጌታ ደግሞ እኔን ከሁኔታዎች ወደ ሁኔታዎች የሚቀያየረኝ ጌታ እንደኔ አይመስልም። እንደኔ ከሓል ወደ ሓል የሚቀያየር፣ ከሁኔታ ወደ ሁኔታ የሚቀያየር አይደለም ይበል። አና ሊ ሸክሉን ወሀይአህ፣ እኔ ቅርጽ አለኝ፣ ሁኔታ አለኝ። ወሊየ ሲፋቱን ሓዲሳህ፣ እኔ ፍጡር የሆኑ ባህሪያቶች አሉኝ፣ የሚቀያየሩ የሆኑ ባህሪያቶች አሉኝ። أقعد وأجلس እቀመጣለሁ፣ እደላደላለሁ። وأصعد وأنزل እወጣለሁ፣ እወርዳለሁ። وأمشي وأتحرك እራመዳለሁ፣ እንቀሳቀሳለሁ፣ እረጋጋለሁ። وأفرح وأحزن እደሰታለሁ፣ አዝናለሁ። እንዲህ ከሁኔታ ወደ ሁኔታ እቀያየራለሁ። أما الذي خلقني ليس كذلك፣ አማ የፈጠረኝ ጌታ አላሁ ተዓላ እንደዚህ አይደለም። ያዕኒ በመውጣት በመውረድ በመንቀሳቀስ በመራመድ በመረጋጋት የሚገለጽ ጌታ አይደለም። ወከዛሊከ አና ሊ መካኑን፣ እንዲሁም እኔ ቦታ አለኝ፣ ቦታን ይይዛለሁ። አለዚ ኸለቀኒ፣ እኔን የፈጠረኝ ጌታ ግን እኔን አይመስልምና ላ መካነ ለሁ፣ ቦታ የለውም። ያዕኒ በቦታ የሚገለጽ አይደለም ጌታችን አላሁ ተዓላ። ከቦታዎች ውስጥ በአንድ ቦታ ወይም በሁሉም ቦታዎች ላይ አለ የሚባል አይደለም አላሁ ተዓላ። ወላ ጂሃ፣ እንዲሁም ጂሃም የለውም አላሁ ስብሓነሁ ወተዓላ። ሊአነሁ ለይሰ ጅስማ፣ ምክንያቱም አላሁ ተዓላ አካል አይደለም እንደኔ። ለይሰ ሐጅመን፣ መጠን ያለው አይደለም ጌታዬ አላሁ ተዓላ። ይህንን እያለ ያስተንትን አላሁ ተባረከ ወተዓላ ከሰጠው ኢማን ላይ ኢማኑ እየጠነከረ ይሄድለታል። የሸይጣን ውስወሳ፣ የሸይጣን ስንል የጅን የሆነው ሸይጣንም ከሰው ሸይጣኖች ውስወሳም ራሱን የጠበቀ ይሆናል ማለት ነው። ምክንያቱም የሰው ሸይጣኖች አሉ። እኛ ኢማናችንን ይዘን እንዳንሞት፣ በኢማን እንዳንሞት፣ በእስልምና እንዳንሞት፣ ካለንበት እምነት እንድንለቅ የሚፈልጉ የተለያዩ ሰዎች አሉ። አላሁ ተባረከ ወተዓላን በፍጡር ባህሪ እየገለጹ እኛም አላሁ ተዓላን በፍጡር ባህሪ እንድንገልጽ የሚፈልጉ ሰዎች አሉ። ከነሱ ውስወሳም እንጠበቃለን፣ ኢማናችን ቀውይ ሲሆን ማለት ነው። ስለዚህ ዒልምን እንማር። ዒልምን ከተማርን በኋላ በዒልማችን ላይ እንስራበት። በምንሰራበት ሰዓትም አብዝተን እንስራ። በተጨማሪም በፍጡራኖች እናስተንትን፣ ኢማናችን ጠንካራ ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።